ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አትችልም ዓለም ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀዋ ወሎ ቤተሰቦች እንዲሁም ውድና ብርቅዬ የሀገሬ ልጆች በዓለም ዳርቻ ያላችሁ ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ይበልኝ። እንኳን ለተከበረው ለሸህሩ ረመዳን ጡመን ጨርሰን ለኢድ ሙባረክ ያደረሳችሁ እላለሁኝ። እንግዲህ በአማረ በደስታ የምናሳልፈው አላህ ያድርገን። እንሻላ ለወደፊትም ደግሞ እየደጋገምን ዙር በዙሩን የምንጦመው አላህ ያድርገን። ጡመንም ደግሞ ከምንጠቀምበት ከሚጠቀሙት ባሮቹ አላህ ሱብሓነሁ ወተዓላ ያድርገን እያልኩኝ በአዲስ ቪዲዮ መጥቼላችኋለሁኝ። አዲስ ቪዲዮን ደግሞ እስከ መጨረሻው ድረስ ተከታተሉት፣ እውቀት እናገኝበታለን። በኢድ ዕለት ወይም ደግሞ ተኢድ ወዲህ የምንሰራቸው ስራዎችን ሁሉ ያካተተ ነው። እስከ መጨረሻው ግን መከታተላችሁ እንዳትዘነጉ። Like፣ share፣ comment በማድረግ ከጎኔ ለምትሆኑ ውድ ብርቅዬ የሀገሬ ልጆች ከልብ ከልብ ነው የማመሰግነው። አዲሶችም ካላችሁ ደግሞ subscribe አድርጋችሁ ወደ ሀዋ ወሎ ቤተሰብ ሆኑ። እንሻላ ዛሬ ይዤላችሁ የመጣሁት ዘካተል ፍጥር የሚወጣበት ቀኖች መቼና መቼ ናቸው? ከመቼስ እስከ መቼ ድረስ ነው ማውጣት ግዴታ ያለብን? አንድ ሰው እዚህ ጋር ሙስሊም እስከሆነ ድረስ ዘካተል ፍጥር ግዴታው ነው። ያንን ግዴታ እስከ መቼና መቼ ነው የምንወጣው የሚለውን፣ የኢድ ሶላት አሰጋገድ እንዴት ነው የሚለውንም ይዤላችሁ መጥቻለሁ። እንግዲህ አንድ ሙስሊም የኢድ ሶላቱን ከተመቸው ውጭ አለበለዚያም ደግሞ ካልተመቸን ደግሞ ቤታችንም የመስገድ አለብንና እነሱን ይዤላችሁ መጥቻለሁኝ። ዘካተል ፍጥር አገራችንስ ቢያወጡልን ይችላሉ ወይስ አይችሉም? ማውጣት ያለብን የቱ ነው? አሰሪዎቻችንስ አሰሪዎቻችን ቢያወጡልን ይችላሉ ወይስ እነሱ ማውጣት አይችሉም የሚለውን እነዚህን እስከ መጨረሻው ድረስ ከተከታተላችሁኝ ለሁሉም መልስ ታገኛላችሁ። እንሻላ አሁን ወደ ቪዲዮ እጋብዛችኋለሁ። አብራችሁኝ ቆዩ። የምጋብዛችሁ የኢድ ሶላት አሰጋገድ የሚለውን ነው። እንሻላ አብራችሁኝ እንደምትከታተሉ ተስፋ አለኝ። ተከታተሉ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? በመጀመሪያ አላህ ስብሓነ ወተዓላ የጾምነውን ጾም ረመዳንን እንዲሁም የሰገድናቸው ሶላት የሰራናቸውን አጠቃላይ ዒባዳዎች፣ አምልኮዎች አላህ እንዲቀበለን እማጸነዋለሁኝ። ስለ ዒድ ሶላት አሰጋገድ አንዴ ልንገራችሁ። የዒድ ሶላት እንደሚታወቀው ሁለት ረክዓ ነው የሚሰገደው። ሜዳ ሄዳችሁ ከሙስሊሞች ጋር ወጣ ብላችሁ መስገድ አለባችሁ። ይሄን ያልቻለ ሰው ቤት ውስጥ ለሚሰግዱ ደግሞ በምን ሁኔታ እንደምትሰግዱ ልንገራችሁ። ቤትም የሚሰገደው ውጭም የሚሰገደው አንድ አይነት ነው። ነገር ግን ያሰጋገዱን ስርዓት ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ልግለጽላችሁ። በመጀመሪያ የዒድ ሶላትን እንደምትሰግዱ በልባችሁ ትነይታላችሁ። ግልጽ ነው አይደለም? በልባችሁ ታስባላችሁ የዒድ ሶላትን እንደምትሰግዱ። لأنه يشترط النية في جميع الأعمال لصحتها كما قال النبي صلى الله عليه وسلم إنما الأعمال بالنيات وإنما لكل امرئ ما نوى። በልባችሁ ከነየታችሁ በኋላ ተክቢረተል ኢሕራም መጀመሪያ አላሁ አክበር ትላላችሁ። ከዚያ በኋላ በተከታታይ ስድስት ጊዜ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር በተከታታይ ስድስት ጊዜ ተክቢራ ትላላችሁ። ግልጽ ነው አይደለ? የመጀመሪያው ተክቢረተል ኢሕራም ጋር ሰባት በአጠቃላይ ማለት ነው። ከዚያ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك، أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ሱረቱል ፋቲሓ الحمد لله رب العالمين ሱረቱል ፋቲሓን ትቀራላችሁ። ከዚያ በመቀጠል سبح اسم ربك الأعلى ን ትቀራላችሁ። ይሄን ያልቻለ ሰው የሚያውቀውን መቅራት ይችላል፣ ችግር የለም። ከዚያ በኋላ ርኩዕ ትወርዳላችሁ ወደ ስጁድ። አጠቃላይ እሱን ከጨረሳችሁ በኋላ ወደ ሁለተኛው ረክዓ ስትመለሱ አላሁ አክበር ትሉና በተከታታይ አሁን ደግሞ አምስት ጊዜ ትላላችሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር አምስት ጊዜ፣ በአጠቃላይ ስድስት ተክቢራ ማለት ነው። የሁለተኛው ረክዓ ገብታችኋል አይደለ? የመጀመሪያው ረክዓ በአጠቃላይ ሰባት ተክቢራ፣ የሁለተኛው ረክዓ በአጠቃላይ ስድስት ተክቢራዎችን ትላላችሁ ማለት ነው። ልክ እርሱን ከጨረሳችሁ በኋላ ሱረቱል ፋቲሃን ትቀራላችሁ። ከዚያ በኋላ ሀል አታከ ሐዲሱል ጋሺያን ትቀራላችሁ። ግልጽ ነው አይደለ? ከዚያ በኋላ ሩኩ ወርዳችሁ ማሰላመት በስተመጨረሻ ላይ ማለት ነው። ይህ ነው የዒድ ሶላት አሰጋገድ። ቤታችሁ ውስጥ ለምትሰግዱ ሰዎች፣ ወደ ሜዳ ሄዳችሁ ከሙስሊሞች ጋር ለመስገድ ያልተመቸው ወይንም ችግር ያጋጠመው ሰው ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ያው እስከ መጨረሻው ድረስ እንደተከታተላችሁኝ ተስፋ አለኝ። የኢድ ሶላት አሰጋገድ የትስ እንደምንሰግድ እንዴት እንዴት እንደምንሆን የተረዳ ነው ይመስለኛል። ኢንሻአላህ እንግዲህ በተሰማንበት ተጠቃሚ ያድርገን ሁላችንንም። አሁን ደግሞ ይዤላችሁ የመጣሁት ዘካተል ፍጥር የሚወጣበት ከመቼ እስከ መቼ ነው የሚለውን ነው ይዤላችሁ የመጣሁትና ይህንንም አብራችሁኝ እስከ መጨረሻው ድረስ ተከታተሉኝ። ዘካተል ፍጥር መቼ ነው የምናወጣው? የትስ ነው የምናወጣው? እንዴትስ ነው የሚወጣው? ለማን ነውስ የሚሰጠው የሚለውን እስከ መጨረሻው ድረስ ተከታተሉ።
አሰላሙ አለይኩም ወረሕመቱላህ። ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ቀደም ብሎ ማውጣት ከአንድ ቀን በፊት ይቻላል ወይንስ አይቻልም ይላል። ዘካተል ፊጥርን ለማለት ፈልጎ ነው። ዘካተል ፊጥር ከ28ኛው የረመዳን ቀን ጀምራችሁ እስከ ዒድ ሶላት ድረስ ባለው ጊዜ ማውጣት ትችላላችሁ። ግልጽ ነው አይደለም? ከዒድ ሶላት ካለፈ ዘካተል ፊጥር ሳይሆን የሚባለው እንደ ማንኛውም ተራ ሰደቃ ነው የሚወሰደው። ግልጽ ነው አይደል? እስከ ዒድ ሶላት ድረስ ባለው ጊዜ ነው መስጠት የምትችሉት። ከ28ኛው ቀን በኋላ መስጠት ትችላላችሁ። ግልጽ ነው። በላጩ ልክ የዒድ ሶላት ከመሰገዱ በፊት ከሱብሒ ሶላት በኋላ እስከ ዒድ ሶላት ባለው ጊዜ መስጠት ነው። አይ ሊያልፍብኝ ይችላል ብሎ የፈራ ሰው ደግሞ ከ28ኛው ቀን ባለው ጊዜ መስጠት ይችላል እስከ ዒድ ሶላት ድረስ። ከዚያ በኋላ ማለፍ የለበትም። ከዚያ ካለፈ ዘካተል ፊጥር ሊባል አይችልም። እንደ ማንኛውም ተራ ሰደቃ ነው የሚወሰደው። ሌላው በዚሁ አያይዤ የምነግራችሁ ነገር ዘካተል ፊጥር ለምንድን ነው እንድንሰጥ የተደረገው፣ ምንዳውስ ምንድን ነው የሚለውን ልትጠይቁ ትችላላችሁ። ዘካተል ፊጥር እንድትሰጡ የተደረገበት ምክንያት በዒድ ቀን ማፍጠሪያ የሌላቸው ድሃዎች፣ ምስኪኖችን ለመርዳት እነርሱን እንዲበሉ ለማገዝ ሲባል፣ ግልጽ ነው አይደል? እንዲሁም ደግሞ ለእናንተም በጾሞቻችሁ ላይ የነበሩባችሁን ጉድለቶች ሊያሟላላችሁ የሚችል የሆነ የሰደቃ አይነት ነው። ያንን በምትሰጡ ጊዜ አላህ ስብሐነሁ ወተዓላ በጾማችሁ ላይ ያላችሁን ጉድለቶች ይሞላላችኋል። እንዲሁም ደግሞ ድሃዎች ይመገቡና ይደሰቱ ዘንድ ለማድረግ ብሎ የደነገገው ድንጋጌ ነው። ግልጽ ነው አይደለም? ይህን ይመስላል። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ያው እንግዲህ ዘካተል ፍጥር የሚወጣው ከመቼ እስከ መቼ ነው የሚለውን አብራችሁኝ ስለተከታተላችሁኝም ከልብ ነው የማመሰግነው። አገር ካወጡልንስ የሚለውን ደግሞ ኢንሻአላህ እስኪ አገር ማውጣት ይችላሉ? እኛ እዚህ ሁነን ኢትዮጵያ ያለው ቤተሰብ እንዴት ነው ማውጣት ይችላል ወይ ወይስ አያወጣልንም ወይስ ደግሞ ግዴታ ከኛስ ጋር ነው ወይ የሚለውን እሱንም በአክብሮት ስሙት ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ከሀገር ካወጡልን አይቻልም ወይ ትላለች። ዘካተል ፊጥርን ለማለት ፈልጋ ነው። ዘካተል ፊጥር ማውጣት ያለባችሁ እዚያው እየጾማችሁ ባላችሁበት ሀገር ለሚገኙ ድሃዎች ወይንም ምስኪኖች ነው። ግልጽ ነው አይደል? ነገር ግን በዚያ እየጾማችሁ ባላችሁበት ሀገር ድሃዎች ከሌሉ ወይንም ደግሞ ለመስጠት ካልተመቻችሁ ወደ ሀገራችሁ በመላክ ብራችሁን እዚያ ሩዝ ምናምን ገዝተው እንዲሰጡላችሁ ማድረግ ትችላላችሁ። ግልጽ ነው አይደለም? ወይንም ከዚያው ከቤተሰቦቻችሁ እንዲሰጡላችሁ ማድረግ ትችላላችሁ፣ በጠየቅሽው መሰረት ማለት ነው። ለአንድ ሰው ማውጣት ያለበት ዘካተል ፊጥር 3 ኪሎ ነው። ሩዝ ሊሆን ይችላል። በአካባቢያችሁ ሰዎች ከሚመገቧቸው የምግብ አይነቶች 3 ኪሎ ገዝታችሁ ለድሃ መስጠት ነው። ለአንድ ሰው 3 ኪሎ ይደርስበታል። كما أفتى بذلك الشيخ عبد العزيز بن باز رحمه الله تعالى እና ይቻላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንዲህ ነው እንግዲህ እኛ ያው የግድ የማይመቸንና የግድ ማንችል ከሆነ ምንም ማድረግ አንችልም። እዛ ቤተሰቦቻችን ያወጡልናል ማለት ነው። እስካሁን ድረስ አብራችሁ ስለቆያችሁ እጅጉን እጅጉን ከልብ ነው የማመሰግነው። አሰሪዎቻችንስ ቢያወጡልን ይቻላል ወይስ አይቻልም? ያኔ እኛ እዚህ እነሱ ቤት እየሰራን ነው፣ ግን እነሱ ለእኛ ቢከፍሉልን እኛ ደግመን ማውጣት እንችላለን ወይስ ደግሞ እነሱ ብቻ ከአወጡልን ይቻላል? እኔ አሁን አምና ሰዎች አውጥተውልኛል፣ ግን አገሬ እንትን ብያለው አሁንስ እንዴት ነው? ያኔ ሰዎች ከሰጡልኝ እኔ ለብቻ ማውጣት እችላለሁ ወይስ ደግሞ እኔ ባላወጣ ችግር የለውም የሚለውንም ደግሞ አብራችሁ ተከታተሉኝ። ብዙ እውቀቶችን እንዳገኘንበት ኢንሻአላህ ተስፋ አለኝ። ወንድማችንን በዚሁ አጋጣሚ ከልብ ከልብ ነው የምናመሰግነው። በሱ ምክንያቶች ብዙ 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 እህቶች ወደ ቀጥታኛው መንገድ የመጡ እህቶች አሉ። እንግዲህ አላህ ሱብሓነሁ ወተዓላ ለመልካም ነገሮችን እንደዚህ ለመስራት ሰበብ እንሁን ማለት ነው። ለመጥፎ ነገሮችን ደግሞ አላህ ሱብሓነሁ ወተዓላ ያርቅልን፣ እንድንርቅ አላህ ያድርገን። መልካም ነገሮችን ደግሞ እንድንሰራም ሌሎችም ደግሞ ወደዛ ወደ መልካም ነገሮች እንዲመጡ ሰበብ እንሁን። ይህ ወንድማችን እንግዲህ በሚያስተላልፈው መልካም ትምህርት ነው ብዙ እህቶቻችን ወደ ቀጥተኛው መስመር እየመጡና ወደ ቀጥተኛው ሃይማኖት እየመጡ ያሉት ማለት ነው። እኛስ እንዴት ነን የሚለውን ያው እንግዲህ ሁላችንም ለራሳችን እተዋለሁኝ። አሰሪዎቻችንስ እንዴት ነው? እስኪ ማውጣት ይችላሉ ወይስ አይችሉም? የኛን
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? አሰሪዎቻችን ዘካተል ፊጥር ለኛ ማውጣት ይችላሉ ወይንስ አይችሉም ትላለች። ይችላሉ። አሰሪዎቻችሁ ዘካተል ፊጥር ካወጡላችሁ ተገላገላችሁ። ኸላስ እናንተ ማውጣት አይጠበቅባችሁም። ሰላም አለይኩም ወረሕመቱላህ።
ውድ ጓደኞቼ በዓለም ዳርቻ ያላችሁ አብራችሁ ስለተከታተላችሁኝ ከልብ ከልብ ነው የማመሰግነው። እንግዲህ ፈቅዳችሁ ወዳችሁ ከኔ ጋር መጥታችሁ አብረን እንድንማማር ወይም ደግሞ አብረን ወደፊት እንድንሄድ ከጎኔ የምትሆኑ ውድና ብርቅዬ የሀገር ልጆች ሁላችሁንም ከልብ ከልብ ነው የማመሰግነው። በሰማነው እንግዲህ ተጠቃሚ ያድርገን። ያው ግዴቶቻችንን መወጣት አለብን ወይም ደግሞ የምንሰራቸውንም ሱናም ቢሆኑ የምንሰራውን ነገር ወደ ፈጣሪያችን የሚያቀርብልና እኛ ለእኛ የሚጠቅመንን ነገር ሁሌም ለመስራት ወደኋላ አንበል ማለት ነው። አልሐምዱሊላህ እስካሁን እንግዲህ በሮመዳን ላይ ብዙ ስራም ጋር ሁነን ግን ብዙ ኢባዳዎችን እያሳለፍን ይሆናል። ሮመዳን ከተፈታ ደግሞ ሮመዳን ከተፈታ ብለን መተው የለብንም ማለት ነው። በኢባዳችን ሁሌም ጠንካራ አላህ ሱብሓነሁ ወተዓላ ያድርገን። ለወደፊት ደግሞ በሰላም በደስታ ከቤተሰቦቻችን ጋር ሁነን ስደትን በቃ ብሎ የስደትን ኑሮ የመዳም ኩሽናን አላቀው በራሳችን በቤታችን ከቤተሰቦቻችን ጋርና ከምንወደው አገራችን አላህ ሱብሓነሁ ወተዓላ ሰላም አድርጎ አንድነትን፣ ሰላምን፣ ፍቅርን አስፍኖ በሀገራችን የምናሳልፍ አላህ ያድርገን። እንግዲህ ያው ስደት ላይ አልሐምዱሊላህ ብዙ ነገሮችን የማናውቃቸውን ብዙ ነገሮች ተምረናል። ነገር ግን በስደት ላይ ደግሞ ብዙ ነገር የማናገኛቸውን እህት ወንድሞችም አተናል። አገራችንም ላይ እንደዛው ነው። እንግዲህ በየቦታው የሞቱትን አላህ ሱብሓነሁ ወተዓላ የጀነትን ፈርዶስ ይወፍቃቸው። ለእኛም ደግሞ ሰላምን ፍቅርን ሰጥቶ በሀገራችን ላይ በደስታ የምንኖር የሰራነውንም ደግሞ ወደ መልካም ነገር እየሰራንበት የምንጠቀምበት እና አላህ በሚወደው ላይ እያዋል ነው የምንጠቀምበት አላህ ያድርገን እላችኋለሁ። እንግዲህ ለድምጤ መቆራረጥ ለድምጤ ያው እንግዲህ አዲስ ስናወራ እንትናን እውቀቱ ገና ስለሌለን ድብልቅልቅ ስናደርግም እንግዲህ ያው ይቅርታ ብያለሁኝ። ብቻ ሁላችንም በአንድነት ወደ ጀመርነው ወደፊት ስኬት እላለሁኝ። ፈጣሪ ደግሞ የሚጠቅመንን እንጂ የማይጠቅመንን ነገር በፍጹም አያሳየንም፣ ወደዚያም ነገር ደግሞ አያመላክተን እያልኩኝ በአክብሮት አብራችሁ ስለቆያችሁ እጅጉን እጅጉን ከልብ ከልብ ነው የማመሰግነው። አሁንም ቅድምም ለሀገራችን ለፍቅር፣ ለሰላም፣ ለአንድነት ሀገራችን ተረጋግታ ስደትን በቃ ብሎ ሀገራችን ሰላም ሆና እንድንኖር ሁላችንም ወደ ፈጣሪያችን ዱዓ እናድርግ ማለት ነው። እኛው እንግዲህ በራሳችን ወንጀል በምንሰራው ነገሮች በምንሰራቸው ድርጊቶች ነው ይሄ ሁሉ ነገር እንትን የሚለው። ነገር ግን እኛ ከዚህ ሁሉ አንማርም። እስበሱ እህት ወንድሙን አብረው ጠጥቶ አብረው በልተው እስበሳቸው ግን ደመኛ እየሆኑ ከማይጠበቅበት ከቤተሰብ አንድ አካባቢ አብረው በልተው አብረው ጠጥተው ይህ ነገር እየተፈጠመ ግን ከዚህ ነገር አንማርም። በየስርፋ ኋይ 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 ከምንል ይህን እነዚህን አመጠኞችን ለህግ አቅርቦ አላህ ሱብሓነሁ ወተዓላ አይቸኩልም። ኢንሻአላህ ይሰጣቸዋል። ሁሉም ሰው የእጁን ማለት ነው። ሁሉም የሰራትን ያገኛል። መጥፎም ሆነች ደግም ያችን ነገር የሚያጣት ሰው የለምና አሁንም ደግሞ በሰላም ሀገራችንን ያስገባል።
አላህ በደለኞችን አላህ።